የእርዳታ ቪዲዮ የሚሰራ ብር ሳይዝ ሳይወስድ የሚሰራ የለም። ይሄ እውነታውን ነው የምነግራችሁ።
ታዲያ አትነግሩንም?
እኔ በቃ ወስጃለሁ፣ ግን አሁን እጄ
በዚህ ዘመን ላይ የማንሰማው ነገር የለም ማለት ነው። ጭራሽ የታመመን ሰው አምጥቶ social media ካስተዋወቀ በኋላ ርዱት ታሟል ብሎ ሰው ረድቶ ሲያበቃ ብሩ በእጁ ከገባ በኋላ ልጁ አይድንም ብዬ ብሩን በልቼዋለሁ ብሎ ሌብነቱን social media ላይ አውጇል ማለት ነው። ይሄ ሰውስ ማን ነው? ምንድን ነው ለሚለው ቪዲዮን አስከትዬ ያስገባላችኋለሁ። ቪዲዮን like፣ share አድርጉት። ለቻናሌም አዲስ ሆናችሁ subscribe አድርጉ። السلام عليكم ورحمة الله وبركاته። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው። አላህ سبحانه وتعالى በያላችሁበት ሰላማችሁን ያብዛልኝ፣ ሀገራችንም ሰላም አድርገልን ያልኩኝ እንደተለመደው በአዲስ ቪዲዮ መጥቻለሁ። ቪዲዮን like፣ share አድርጉት እንደነገርኳችሁ እና በዚህ ሰዓት ላይ በዚህ ጊዜ በጣም social media ላይ ሰው ርዱ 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 እያሉ ፕሮፓጋንዳ እየፈጠሩ የእውነትም የታመሙ ሰዎችን እያመጡ ብር የሚካፈሉ እንዳሉና እንዲሁም ደግሞ ለታመሙ ሰዎች በቂ ብር ከተሰጠ በኋላ ግማሹን ብር ወስደው ለታማሚው ግን ግማሽ የሚሰጡና እንዲሁም ደግሞ የሚያጭበረብሩ ሰዎች እንዳሉ ብዙ ሰዎች እየተናገሩ ነው። አንድን ሰው ለመርዳት ስታስቡ ያ ሰው እውነት ይሄ ብር እሱ እጅ ላይ ይገባል ወይ የሚለውን ነገር ሳታረጋግጡ ያላችሁን ብር እንዳትሰጡ ማለት ነው። ለምን? ብዙ ውሸታሞች ስላሉ social media ላይ እያመጡ ርዱ ብለው ካስተዋወቁ በኋላ መጨረሻ ላይ ግን ብሩን ከተቀበሉ አካውንታቸው ውስጥ ከገባ በኋላ በሰው ሕይወት ላይ የሚጫወቱ ሰዎች አሉ ማለት ነው። በሰው ሕይወት ላይ ለራሳቸው የገቢ ምንጭ የሚያገኙ ሰዎች አሉ ማለት ነው። በዚህ ሰዓት ላይ በጣም የሚሰሙ የሚታዩ በጣም ተአምሮች አሉ እና በቀደም ራሱ ሳሪ ስታወራ ነበረ። የውሸት ያልታመመን ሰው ታሟል ብለው የውሸት ወረቀት ከሆስፒታል እስከ ማምጣት የደረሱ፣ እንዲሁም ደግሞ ካንሰር በሽተኛ ነኝ እያሉ፣ እንዲሁም ደግሞ ኮላሊቴ ኢንፌክሽን ፈጥሯል እያሉ ያልሆነ እነሱ ሳይታመሙ የታመመ ሰው መስለው እንዲሁም ደግሞ የእውነተኛ ወረቀት የሚመስል ከሆስፒታል በብር ከፍለው እያወጡ social media ላይ መጥተው የሰዎቹን ብር የሚበዘብዙ፣ በተለይ ደግሞ አረብ ሀገር ላይ ያሉ እህቶች፣ የኔ ቅኖች፣ የኔ መሳዮች የራሳቸውን ህይወት ሳይለውጡ ሰው የሆነ ነገር ሆነ ሲባል ለራሳቸው ሳያስቡ ምናካፍል ሰዎች አለን ማለት ነው። አሁን ላይ ግን የውሸት እንደገና ሊቢያ ላይ ራስ በራሳቸው እየተደባደቡ እየተደበደብን ነው ልንገደል ነው እያሉ ብር እያሰባሰቡ መጨረሻ ላይ ግን ለራሳቸው ገቢ ምንጭ ያደረጉ ሰዎች እንዳሉም እየተሰማ ነው ማለት ነው። አሁን ደግሞ ጭራሹኑ social media ላይ የታመመን ልጅ ይዞ መጥቶ ርዱት፣ በጣም ታሟል፣ ሊሞት ነው ብሎ social media ላይ አምጥቶት ሲያበቃ ሰው ደግሞ ያለውን ነገር ከሰጠ በኋላ ያ ብር account ውስጥ ከገባ በኋላ መጨረሻ ላይ ግን የልጁን ብር እሱ እንደበላና እሱ አይድንም ብዬ ብሩን በልቻለሁ ብሎ ራሱን social media ላይ ወጥቶ አጋልጧል። ይሄ ሰውስ ምንድን ነው የሚደረገው? መጨረሻው ምንድን ነው የሚለውን ማቀው ነገር የለም። ግን መጥቶ ተናግሯል። ሲናገርም ደግሞ የተናገረውም ለነሳሪ ነው። እነሳሪ ሲያፋጥጡት ያለውን ትሰሙታላችሁ ማለት ነው። ግን እባካችሁ እህቶቼ ብርን ማንኛውንም ሰው ከመርዳታችሁ በፊት ይሄ ነገር የእውነት ለታማሚው ይደርሳል ወይ፣ እውነትስ ይሄ ሰው ታሟል ወይ ብላችሁ በዚህ ሰዓት ላይ አንድ ነገር ልንገራችሁ። የእውነት የታመሙ ሰዎች እንዳይረዱ እንዳይድኑ፣ የታመሙ ሰዎች ታክመው እንዳይድኑና ሰዎች እንዲረዱ እንዳይረዱ እየተደረገ ነው ያለው ማለት ነው። በእነዚህ በውሸታሞች፣ በእነዚህ ጋጠ ወጦች፣ በእነዚህ ሌባዎች ምክንያት የብዙ ሰዎች ህይወት ሊያልፍ ነው ማለት ነው። ለምን ውሸት ነው እያለ ሰው ለምን ብዙ ነገሮች እያጋጠሙ ስለሆነ ማለት ነው። በዚህ ሰዓት ላይ በጣም የሚያሳዝነው በሰው ህይወት የሚጫወቱ ሰዎች ብዙ ሰው እንዳሉ እና የሰው ህይወት ምንም የማይመስላቸው፣ ያ ሰው ቢሞት ባይሞት ምንም የማይመስላቸው፣ ለራሳቸው ግን ገቢ ምንጭ ማግኘት የሚፈልጉ የሰውን ህይወት የሚሸጡ ሰዎች እንዳሉ ስሙ ማለት ነው።
ገባሽ የሚሳደብም ካለ ይሳደብ። ለሌላው አሉ። እኔ ብቻ አይደለሁም።
ለውጥ አያመጣም። እኛ ብሩን ነው የምንፈልገው።
የእርዳታ ቪዲዮ የሚሰራ ብር ሳይዝ ሳይወስድ የሚሰራ የለም። ይሄ እውነታውን ነው የምነግራችሁ።
ታዲያ አትነግሩንም? አትነግሩንም? አትነግሩንም?
ሳርዬ እድል ስጪው ያጋልጥ። ሌላም ሰው ካለ ይጥራና ስማቸውን ያጋልጥ።
አትነግሩንም። እኛ እንዴት እንወቅ? ይሄንንም እኮ እሱ ልጁ እኮ አንተ
ሞኝነቱን ያቆማል።
እንደኛ TikToker ተራ ቲክታከሮች ማንም ቢሆን ጥቅሙ ይሄ ነው። በቃ ለፍቶ ስራውን ጥሎ እንትን የሚለው ለህሊናው ብሎ አንድ የሚሰራ የለም። የሚያገኘው ከ coin የሚቆርሰዋል እያንዳንዱ ማለት ነው። እያንዳንዱ ይወስዳል፣ ያገኛል። ስለዚህ ሁላችሁም የምትሆኑ ይሄን እውነታ እወቁ። እኔ በቃ ወስጃለሁ፣ ግን አሁን እጅ ላይ ብሩ የለም።
ሰይጣን ሀሳብ ብዙ ችግር ነበረብኝ፣ አጥፍቼዋለሁ። የ family ችግር የብዙ ነገር ችግር ነበረ፣ አጥፍቼዋለሁ። በቃ እጄ ላይ ብር የለም።
ችግር የለውም። ሰው ሆኖ ማይሳሳት የለም። ግን ሰበብ ማብዛት የሰው ጊዜ ከማቃጠል ከመጀመሪያው guys በቃ ወስጄዋለሁ፣ አጥፍቼዋለሁ። ቀን
መረጃ እንትን የህመሙ ማለት ነው ማሚላትን አይድንም ሲባል እዛኔ እንትን አልኩኝ። ከዛ መማርዬ ጋርም አለሙ አዋርቷት ነበር፣ መስረጃ ሰጥቷለች መሰለኝ። ከዛ እሱንም እያረጋገጥኩ ነው፣ ቆይ እርግጠኛ አይደለሁም ስላለችኝ ነው ትንሽ እንትን አልኩኝ። በቃ እሱ እኮ እንደዛ ከሆነም አይድንም ብዬ ብሩን ተጠቀምኩበት። እኔ ደግሞ እንደሱ አንቺ እንደምታስቢው አላሰብኩም። አቢባ አንቺ እንደምታሰቢው አላሰብኩም። ህዝብ ሰጥቶታል አይድንም ስለሆነ ይሄ ብሩን ሊበላው ነው ብዬ ነው ያሰብኩት። እኛም ደግሞ ከዛ ላይ
ህዝብ ፈልጎ ከሰጠው፣ ህዝብ አምኖበት ከሰጠው፣ ከፈለገ አቃጥሎ ጭሱን ይሙቀው። አምኜበት ገንዘቤን አውጥቼ ከሰጠው ለአንድ ሰው እኔ አምኜበት ሰጥቼዋለሁ። ለፈለገው ጉዳይ ያውለው እንጂ ብሬ የታለ ለምን እንጀራ እንድትገዛበት ሰጥቼክ ለምን ወጥ ገዛክበት አልለውም። መቼም መብቱ ነው። በቃ እስከተሰጠው ድረስ ይሄ ብር የእሱ ነው።
እንደ አይደለም እንደማይድን እያወቅኩኝ 1 ሚሊዮን ከምናምን ሰተነው ሌላም ደግሞ እኔ ጋርም ያለው ልስጠው እንደማይድን እያወቅኩ
ከፈለገ ይዞት ይሙት፣ የእሱ ነው ብሩ። በቃ ሰው ለሱ ሰጥቶታል።
እና እንደሰማችሁት ነው። በጣም ነው የሚያሳዝነው። በዚህ ሰዓት ላይ ማንን መርዳት እንዳለብን ማንን መርዳት እንደሌለብን የማናቅ ሰዎች ሆነናል። Social media ላይ እያለቃቀሱ እየመጡ በነገራችን ላይ ታማሚውን የእውነት የታመመን ሰው ራሱ እኮ ይዘው መጥተው በዛ ሰው ምክንያት ብር እየወሰዱ መጨረሻ ላይ ግን ያንን ብር በዛ ሰው ቀምተው ወይም ደግሞ ለዛ ሰው ትንሹን ሰጥተው የሚበዛውን እነሱ እየበሉ ነው የሚገኙት ማለት ነው። እባካችሁ እህቶቼ መርዳት ካለባችሁ የምታምኑት በምታውቁት እንዲሁም ደግሞ ተገቢ የሆነ ምክንያት ላለው ሰው እንጂ social media ላይ መጥቶ ስላለቀሰ ብቻ ወይም ደግሞ social media ላይ መጥቶ አቅርቦ ስለተናገረ ብቻ ያ ሰው የእውነት ያንን ለዛ ሰው እርዳታ ያደርሳል ማለት አይደለም። እና የእውነት የታመሙ ሰዎች ስማቸውን ራሳቸውን ይዘው ቪዲዮ እየሰሩ የእኛ ደግሞ እነሱን ስናይ ልባችን አይችልም እና ስታለቅስ ወንድም ሲያለቅስ ወንድም መሬት ፍራሽ ላይ ወድቆ ታክሞ መዳን እየቻለ እንዴት እኔ እሱ ላይ እሰስታለሁ እያለን የራሳችንን ህይወታችን ሳይቀይር በሰው ሀገር ላይ በተለይ አረብ ሀገር ላይ ያሉ እህቶች ናቸው የሚረዱት ማለት ነው። አረብ ሀገር ያለን እኛ እህቶች ባለን አቅም በትንሹም ትልቁ የምንረዳው ማለት ነው።
ብዙ ውሸታሞች ስላሉ social media ላይ እያመጡ ርዱ ብለው ካስተዋወቁ በኋላ መጨረሻ ላይ ግን ብሩን ከተቀበሉ አካውንታቸው ውስጥ ከገባ በኋላ በሰው ህይወት ላይ የሚጫወቱ ሰዎች አሉ ማለት ነው።
ግን የእኛን ደካማ ጎናችንን እያወቁ ሰውን እዚህ ጋር እያመጡ እያስለቀሱ እንዲህ ብላችሁ እንዲህ ብላችሁ ተናገሩ ብለው እንደ ድራማ አድርገው አመጣ አምጥተው ከተናገሩ በኋላ ያንን ብር ደግሞ ያ ሰው ገብቶ ይሰበስባል።
በሰው ህይወት ላይ ለራሳቸው የገቢ ምንጭ የሚያገኙ ሰዎች አሉ ማለት ነው። በዚህ ሰዓት ላይ በጣም የሚሰሙ የሚታዩ በጣም ተአምሮች አሉ እና በቀደም ራሱ ሳሪ ስታወራ ነበረ።
ከተሰበሰበ በኋላ ያ ሰው በአካውንቱ ከገባለት በኋላ ግን ያንን ሰው ዞር ብሎ እንደማየው እና እንደተመለከታችሁት ይሄንን የታመመውን ወንድማችንን አይድንም ብዬ ብሩን በልቼዋለሁ።
የውሸት ያልታመመን ሰው ታሟል ብለው የውሸት ወረቀት ከሆስፒታል እስከ ማምጣት የደረሱ እንዲሁም ደግሞ ካንሰር በሽተኛ ነኝ እያሉ እንዲሁም ደግሞ ኮላሊቴ ኢንፌክሽን ፈጥሯል እያሉ ያልሆነ እነሱ ሳይታመሙ የታመመ ሰው መስለው እንዲሁም ደግሞ የእውነተኛ ወረቀት የሚመስል ከሆስፒታል በብር ከፍለው እያወጡ social media ላይ መጥተው የሰዎችን ብር የሚበዘብዙ በተለይ ደግሞ አረብ ሀገር ላይ ያሉ እህቶች የኔ ቅኖች የኔ መሳዮች የራሳቸውን ህይወት ሳይለውጡ ሰው የሆነ ነገር ሆነ ሲባል ለራሳቸው ሳያስቡ የምናካፍል ሰዎች አለን ማለት ነው።
አስባችሁታል? 350 ሺህ ብር በልቼዋለሁ። ስለዚህ አሁን ደግሞ በእጅ የለኝም ብሎ በቃ ማን ምን ያመጣል ብሎ ነው social media ላይ ወጥቶ የተናገረው ማለት ነው። እና የምትረዱትን ሰው ምረጡ። በተለይ ደግሞ እዚህ ጋር መጥቶ ስላለቃቀሰ ብቻ ያ ሰው የእውነት ላይታመም ይችላል። የእውነት እንኳን የታመሙ ሰዎችን እንዳንረዳ እንዳናምን፣ እንዲሁም ደግሞ የተበደሉ ሰዎች ላይ እንዳናዝን ነው እያደረጉን ያሉት። በአንዳንድ ሰገጤ በአንዳንድ መጥፎ ሰዎች ምክንያት የታመሙ ሰዎች እንኳን በቃ ተዋጥቶላቸው ብር ተሰጥቷቸው እንዳይታከሙ እንዲሁም ደግሞ የተቸገሩ ሰዎች እንዳይረዱ ነው እየተደረገ ያለው እና በጣም ነው የሚያሳዝነው።
አሁን ላይ ግን የውሸት እንደገና ሊቢያ ላይ ራስ በራሳቸው እየተደባደቡ እየተደበደብን ነው ልንገደል ነው እያሉ ብር እያሰባሰቡ መጨረሻ ላይ ግን ለራሳቸው ገቢ ምንጭ ያደረጉ ሰዎች እንዳሉም እየተሰማ ነው ማለት ነው።
እባካችሁ እባካችሁ ስትረዱ የምትረዱትን ሰው ይወቁ።
አሁን ደግሞ ጭራሹኑ social media ላይ የታመመን ልጅ ይዞ መጥቶ ርዱት፣ በጣም ታሟል፣ ሊሞት ነው ብሎ social media ላይ አምጥቶት ሲያበቃ ሰው ደግሞ ያለውን ነገር ከሰጠ በኋላ ያ ብር account ውስጥ ከገባ በኋላ መጨረሻ ላይ ግን የልጁን ብር እሱ እንደበላና እሱ አይድንም ብዬ ብሩን በልቻለሁ ብሎ ራሱን social media ላይ ወጥቶ አጋልጧል።
ማንም ሰው መጥቶ እዚህ ጋር ስላለቀሰ ብቻ የእውነት ያ ሰው ተበድሎ ወይም ደግሞ ታሞ ወይም ደግሞ ተቸግሮ ላይሆን ይችላል። ሊቢያ ላይ ራሱ ራስ በራሳቸው እየተገራረፉ እየተመቱ ብር እየተሰበሰበ ከተላከላቸው በኋላ ያ ነገር ድራማ እንደሆነ እየወጣ ነው ያለው። በዚህ ሰዓት ላይ ሰው በህይወት እየቀለደ ነው ያለው። በቃ ሳይታመም ታምሜያለሁ እያለ ድራማ እየሰራ በዚህ ሰው ደካማ ጎኑን አውቆ ከገባ በኋላ ያሰበውን ካገኘ በኋላ እኔ እንጃ ወላሂ በጣም ነው የሚከብደው።
ይሄ ሰውስ ምንድን ነው የሚደረገው? መጨረሻው ምንድን ነው የሚለውን ማውቀው ነገር የለም። ግን መጥቶ ተናግሯል። ሲናገርም ደግሞ የተናገረውም ለነሳሪ ነው። እነሳሪ ሲያፋጥጡ ያለውን ትሰሙታላችሁ ማለት ነው።
አንድ ሰው ሳይታመም ታምሜያለሁ ብሎ ብር ለማግኘት ብሎ ራሱን አደጋ ላይ የሚጥል
ግን እባካችሁ እህቶቼ ብርን ማንኛውንም ሰው
ሰው አለ ማለት ነው።
ይሄ ነገር የእውነት ለታማሚው ይደርሳል ወይ?
አስባችሁታል? ስለዚህ ጥንቃቄ እናድርግ።
እውነትስ ይሄ ሰው ታሟል ወይ ብላችሁ በዚህ ሰዓት ላይ አንድ ነገር ልንገራችሁ።
ምንረዳውን ሰው እንወቅ። እኛ እኮ በነፃ አይደለም ይሄንን ብር የምናገኘው ማለት ነው።
የእውነት የታመሙ ሰዎች እንዳይረዱ እንዳይድኑ የታመሙ ሰዎች ታክመው እንዳይድኑና ሰዎች እንዲረዱ እንዳይረዱ እየተደረገ ነው ያለው ማለት ነው።
በተለይ ደግሞ አረብ ሀገር ያሉ እህቶቼ እንቅልፍ ሳንተኛ ምግብ እንኳን በስነ ስርዓት ሳንበላ ሀገር ገብተን እንረፍ አንረፍ ሳናቅ በሰው ሀገር ላይ እንቅር አንቅር ሳናቅ የራሳችን ህይወት ሳንለውጥ ሰዎች ታመው ባለን እንኳን ሳይኖረን ተበድረን የምንሰጥ ሰዎች አለን ማለት ነው።
በእነዚህ በውሸታሞች፣ በእነዚህ ጋጠ ወጦች፣ በእነዚህ ሌባዎች ምክንያት የብዙ ሰዎች ህይወት ሊያልፍ ነው ማለት ነው። ለምን ውሸት ነው እያለ ሰው ለምን ብዙ ነገሮች እያጋጠሙ ስለሆነ ማለት ነው።
ገብቷችኋል? ሳይኖረን ቀርቶ ሰርቼ እከፍላለሁ ብሎ ተበድሮ የሚሰጡ ሰዎች አሉ ማለት ነው።
በዚህ ሰዓት ላይ በጣም የሚያሳዝነው በሰው ህይወት የሚጫወቱ ሰዎች ብዙ ሰው እንዳሉ እና የሰው ህይወት ምንም የማይመስላቸው፣ ያ ሰው ቢሞት ባይሞት ምንም የማይመስላቸው፣ ለራሳቸው ግን ገቢ ምንጭ ማግኘት የሚፈልጉ የሰውን ህይወት የሚሸጡ ሰዎች እንዳሉ ስሙ ማለት ነው።
እና ጥንቃቄ አድርጉ። መስጠትም ካለብን ደግሞ ለሚገባው ሰው ነው መስጠት ያለብን እንጂ ለእንደነዚህ አይነት ሰገጤዎች ወይም ደግሞ ለእነዚህ አይነት ባለጌ በሰው ህይወት ላይ ለሚቀልዱት ሰጥተን ብራችንን በባዶ እንዳይቀር እላችኋለሁ። የዛሬ ቪዲዮ ይህንን ይመስላል። ቪዲዮውን ከወደዳችሁት like፣ share አድርጉት። እንዲሁም ደግሞ ለቻናል አዲስ ሆናችሁ subscribe አድርጉ። አመሰግናለሁ።